ከጠዋቱ 3 ሰዓት ሆነዋል። እኔ በጥብጠው ዜና አሰማችኋለሁ። በመጀመሪያም የፍቅር አስመሳዮች ከልብ አፍቃሪ ሴቶችን ለማታለል ሲሉ በማታለያ መንገድ ሲፈልጉ 48 ሰዓት አልተኙም። በዚህ ምክንያት በአንዳንድ ቦታዎች እንቅልፍ ተወደደ፣ እንዲያውም ኪሎ 150 ዶላር ገባ ሲሉ የአዲስ አበባ ነዋሪዎች ተናገሩ። አንድ የፍቅር ፖለቲከኛ እንደተናገረው ከሆነ በምስራቅ አፍሪካ የእንቅልፍ ኤክስፖርት እጥረት ያጋጥማል ሲሉ ለቢቢሲ ተናገሩ። በትላንትናው ዕለት እናቶች እንዲሁም በእህቶቻችን ላይ የሚደርሰው በደሎች መቆም አለበት ሲሉ 5000 የሚያክሉ ሰልፈኞች 50 በአስመሳይ የተያዙ ሴቶችን አስለቀቁ። 2.5 ሚሊዮን የሚያክሉ አስመሳዮች በትላንትናው ዕለት ከዚያም ከዚህም ሲሉ በኤችአይቪ ቦምብ በመመታት ሞቱ። የፍቅር ፖለቲከኛ እንደተናገረው ከሆነ በአሁኑ ጊዜ ብዙ አስመሳዮች HIV ኤድስ ቦምብ በመታጠቅ እንቅስቃሴ እያደረጉ ነው ሲሉ በእውነት እውነተኛ አፍቃሪዎችን ጥንቃቄ ማድረግ አለባቸው በማለት ተናገሩ። በትላንትናው ዕለት ሁለት አስመሳዮች አፈቀርኩሽ በማለት ሁለት ሴቶችን በማታለል ላይ ሳሉ በፖሊስ ተያዙ። ከተያዙም በኋላ በተደረገው ምርመራ ሁለቱ አስመሳዮች ከሲኦል ንጉሥ እንደተላኩ ተናገሩ። በቀጣይ ቢዝነስ አለን። በአዲስ አበባ ከተማ አበባ በጣም ረከሰ። ምክንያቱም የፍቅር አስመሳዮች ዓላማቸው በእውነተኛ አፍቃሪዎች ገደል ስለገባ ተባለ። የአየር ሁኔታ በትላንትናው ዕለት አዲስ አበባ በጉም የዋለው ዝናብ ባልና ሚስትን walk ላይ ሳሉ አለያየ። በትላንትናው ዕለት መብረቅ አቀላቅሎ የዘነበው ዝናብ በርካታ አስመሳዮችን ጥርስ ጥርሳቸውን በማለት ጥርስ አልባ አደረጋቸው። የፍቅር ፖለቲከኛ እንደተናገረው ከሆነ ይሄ የደረሰው ውድመት የእውነተኛ አፍቃሪዎች ጸሎት ነው አሉ። ዜናችንን አጠናቀናል። ተመልካቾቻችን እናመሰግናለን። ሰላም ዋሉ።